እሱን ሲያመው ስለምትረዳ ምግብ ላዘጋጅለት ነው በማለት ለሰላም፣ ሰላምዬ ደግሞ አብረን እንሂድ ኮሌጅ ስትላት ሰላምዬ አረ ይቅርብኝ በማለት ተመዝግቤ ለመምጣት ነው ስትላትም ያው አባቷ ጋር ሂዳ እንድትጠይቀው ወይም አባቴን አናግሬ አባዬን አናግሬ ያለች እና ከአባቷ ከሄዱ በኋላ ግን የተፈጠረው ነገር ምንድን ነው? አባትየው ስለ ጋዜጠኛው ጠየቁ። ጋዜጠኛውን እኔ አውቀዋለሁ እኮ ጋዜጠኛውን በማለት መለሰች ሰላምም። አባትየውም እንግዲህ ጋዜጠኛውን አገኙ። በመሀል ግን ባዩሽ እንግዲህ ለእርግብ መላምልቱን ነግራታለች ማለት ነው። በዛም ነው መድኃኒት ሰጥታ አስታወከኝ በይ እና ይህንን መድኃኒት ውሰጂው፣ ይህንን መድኃኒት ከወሰድሽው በኋላ ያስታውክሻል አለቻት። መድኃኒቱንም ወሰደች። ከዛም አስታወካት። ከዛ ሲያስታውካት ያው ጥርጣሬውን አቆመችላት ማለት ነው። እንግዲህ በጣም ነው የሚገርመው። እንደዚህ ሆኗልኝ። እዚህ ቤትማ ገና ችግር ሳይፈጠር እንዲሁ አንላቀቅም፣ እንዲሁ አንወጣም በማለት ባዩሽ መልሳለች ማለት ነው። በጣም ያሳዝናል። በጣም ይገርማል። በመቀጠልም እንግዲህ እንደዚህ ጋዜጠኛውን አግኝተው ኖላዊ ጋዜጠኛውን ልብ ውስጥ ይዞራ ጥሎታል ማለት ነው። ይህማ ጥፊ አይደል እና በጥፊ ተመትቷል ማለት ነው። ኖላዊ ጠብቀው ልጁንም በጥፊ ልቡ እስኪዞር መትተውታል ማለት ነው። እኔ አላቅም፣ እኔ የምትሉትን አላቅም፣ እኔ እውነተኛ ነገር ነው የምሰራው፣ እኔ የጠፉ ቤተሰቦችን ማገናኘት ነው፣ ስለምትሉት ነገር አላውቅም፣ በልጄ እምላለሁ ሲልም በልጁ ከማለ እንኳን አይዋሽም፣ በልጁ ከማለ እውነት ነው ማለት ነው በማለት ኖላዊ መልሰዋል ማለት ነው። በጣም የሚገርመው እርግብ እንዳመመው ሰው ሆና ልቧ እንደዞረ ሰው ሆና ያው መድኃኒቱም ሰርቶ ነው። በእርግጥ መድኃኒቱ ሰርቶ እንግዲህ ታመምኩኝ ብላ ያዙኝ ልቀቁኝ ብላ ድራማዋን ሰርታለች መሰለኝ። በጣም የሚያሳዝነው በጣም የሚገርመው ግን እኔን ለካ አትግቢ ወደ እርግብ እንዳለችው ለካ እኔን ወደ kitchen አትግቢ የምትይኝ kitchen አንቺ ስለምትፈልጊው ነው ብላታለች ማለት ነው ለባዩሽ። ባዩሽም እኔ ስራዬን ልሰራ ነው የመጣሁት፣ እኔ የጓደኛዬ ቤት ነው በማለት መልሳላታለች። ከዛም በመቀጠል የተፈጠረው ነገር ምንድነው? ያ መድኃኒቱ እንዳልኳቸው በድጋሚ ሰራ። ከዛም አስመለሳት ማለት ነው። ወይኔ ልጄን፣ ወይኔ ወይኔ እንዳለ አቮካዶ አይደል እንደ የወጣው፣ ማንጎ አይደል እንደ የወጣው፣ sorry ማንጎ አይደል እንደ የወጣው እንዳለ፣ ወይኔ ልጄን፣ ወይኔ ያፈር ብላ ትላታለች ማለት ነው። እንዴት ነው ግን ያመነችሽ? እንዴት ነው ግን ያመነችሽ በዚህ ቅጽበት? እሷ እኮ ቶሎ አታምንም። በጣም እኮ ተጠራጣሪ ናትኝ። እንዴት አመነችሽ ብላ ትጠይቃለች ማለት ነው ባዩሽ። በጣም የሚገርመው በጣም እኮ ነው ወይኔ ልጄ ምን አይነት ጣጣ ነው ብላ ሰላምም ወይኔ መሞቷ ነው እኮ እቺ ልጅ መሞቷ ነው፣ ሐኪም ቤት እንውሰዳት በማለት ተረባርበዋል ማለት ነው። ከዛም በመቀጠል አይዞሽ ልጄ አይዞሽ ብላ በማባበልም ወደ ሐኪም ቤት መሄድ እንዳለባት ተነጋገሩ። ነገር ግን ይሄ ነገር ቆይ እርግዝና ይሆን እንዴ በማለት ሰላምም ትጠይቃለች። ምናሴም እንግዲህ በኋላ እንዳታመልጠን በኋላ እንዳትሄድብን ይላል እና እርግብዬ ትንሽ ቀለል ካለልሽ ቀደም ቤት ተብላ ያው ተሞላቃ ተጋደመች ማለት ነው። እንግዲህ ያ መድኃኒት ሰርቷንኝ ሰላምም እንግዲህ አንተ ደግሞ ታመህ ሌላ ጣጣ ውስጥ እንዳንገባ በማለት ተነጋግረው ጨረሱ ማለት ነው። በጣም የሚገርመው ግን ድራማው ወደ መጨረሻው ሲሄድ ምን ይፈጠራል ብለን ስናስብ ብጥብጡ ጦርነቱ የሚያቆም አይመስልም ማለት ነው። ምክንያቱም ይሄ ሰውዬ አይገኝና እኔ እናንተ የመጨረሻችን ነው በማለት ኖላዊም ይመልሳሉ ማለት ነው። አንቄ ሲጣርጌ ገለዋለሁ በማለትም ተናግረዋል ማለት ነው። የት እዚሁ መንገድ ላይ የላንኛ ሲር ለምን አደባባይ አይሆንም በማለትም መልሷን። ምን እያሉ ነው father መታሰር አምሮታል እንዴ በማለት ይጠይቀዋል ማለት ነው። እንዴ ማን ይገለኛል እኔን ማንም ያስረኝ ይላልኝ እንዴ መንግስት ነው የሰው ልጅ ገድሎ ዝም ብሎ መለቀቅ አለ እንዴ እዚሁ ኢትዮጵያ ውስጥ ይላሉ ማለት ነው። እንዴ father mood እየያዙብኝ ነው እንዴ ይላሉ ማለት ነው። እና በጣም ይደነግጣል። አሲር ሞክሬ ላሳይ ያለው part በጣም ያስቃንኝ እና አንተን እንግዲህ ላሳይ ይለዋል። እርግብም እንግዲህ የሰራችው ድራማዋ ተሳክቶላታል ማለት ነው። እማዬ አስቸገርኩሽ አይደለም ማለትም ታስመስላለች። ምግብ ተሰርቶላት ባይሆንችን ቅመሽና የወጣው ይተካልሻል ትባላለች ማለት ነው። ይቅርታ እማዬ ማታ በጣም ረበሽኩ አይደለ በዛ ለሊት ጩኬ በማለትም እሷም ማስተባበሏን ተከትላለች ማለት ነው።
እማዬ ቢሆንም እንደሚያመኝ እያወቁኝ አቮካዶ መጠጣት አልነበረብኝም በማለት ታሰባብላለች ማለት ነው። እኔ እኮ ከልጅነቴ ጀምሮ አቮካዶ መጠጣት ያመኛል፣ አንቺን እንዳይከፋሽ እናቴን ብዬ ነው እንጂ። ታዲያ ባለፈው ከአያትሽ ጋር ስትጠጪ እንዴት አላመመሽም በማለት ትጠይቃታለች ማለት ነው። አይ ያኔ እኮ እኔ እኮ አሞኛል፣ ሌሊቱ እናንተን ላለመረበሽ፣ ሌሊት እናንተን ላለማስነሳት ብዬ ሌሊቱን ሙሉ መታጠቢያ ቤት ሳስመለስ ነው ያደርኩት ብላ ትዋሻለች ማለት ነው። በድጋሜ ውሸቱን ቀጥላበታለች፣ ማስመሰሉን ቀጥላበታለች ማለት ነው። የሰውን ታሪክ የዛ እናም ያንን በተኛችበት ትመገባለች፣ በተኛችበት እየተሞላቀቀች ነው ያለችው ማለት ነው። አስቸገርኩሽ አይደል እማዬ በማለትም ይህኔ ልጅ አሁንም እርግብ ድራማዋን ቀጥላለች ማለት ነው። ባለፈው የጠጣሁት ከአያቴ ጋር ሰላም ለማውረድ እንጂ ጤና ሊሰጠኝ አይደለም። እኔ አይስማማኝም፣ በጭራሽ በጭራሽ አይስማማኝም። ሳስመለስ ነው ያደርጉት። ነገር ግን ከአያቴ ጋር ሰላምን ስምምነትን ለመፍጠር ብዬ ነው በማለትም ማስተባበሏን ቀጥላለች ማለት ነው። እሷ ለሀና አቮካዶ አምጪልኝ ስትል እኔም ለመመሳሰል ብዬ አምጪልኝ አልኩኝ። ትናንት ደግሞ አንቺ እናቴን ላለማሳፈር ብዬ ነው እንደዛ ለፍተሽ አመጣሽልኝን ላለማሳፈር ብዬ ነው የጠጣሁትኝ በማለት መለሰች እና እኔ እኮ ቤተሰቤን ለመምሰል ብዬ ነው አለች ማለት ነው። አሰቃየንሽ አይደል በጣም ይቅርታ ተብላ ይቅርታ ተጠይቃለች ማለት ነው። እማዬ እኔ እኮ ይቅርታ አያስፈልገኝም አልተቀየምኩኝ እማዬ አልተቀየምኩሽም ትላታለች። በዛ ምክንያት ደግሞ ሰሞኑን በጣም ደስ የሚል surprise አለች ትባላለች ማለት ነው። ችግር የለውም አሁን የመጣሁልሽን ምግብ ብይ ትላታለች። ምግቡንም ይጎራረሱና ይበላሉ ማለት ነው። ለ surprise ኡ ዝግጁ እንደሆነች ትናገራለች ማለት ነው። በመከተልም ኖላዊ ያንን ሰውየውን በመጠበቅ ላይ ነበረ። በዚህ ወቅት ሰውየው ቀረ እንዴ በማለትም ይናገራሉ ማለት ነው። ምናልባት ስራ አልገባ ይሆናል በማለት ይነጋገራሉ። ከዛም ሰውየው በአጋጣሚ በቅጽበት መጣ እና እንግዲህ ሰውየውንም አግኝተው ደብድበውታል ኖላዊ ማለት ነው። እንግዲህ እርግብም አሁንማ ከዚህ በኋላ ትጠነቀቃለሁ በማለት ያወራሉ ማለት ነው። በስልክ ከባዮሽ ጋር አንድ ስህተት አገኘሽብኝና ተመጻደቅሽብኝ በማለት ብለው ይነጋገራሉ። ቻው አክስቴ ቻው ይባባላሉ ማለት ነው። ድራማቸውን እንደቀጠለ ነው። እነዚህ ሁለቱ ይህ ቤት ምን ሊሆን እንደሚችል አይታወቅም። በስተመጨረሻ ግን በጣም የሚያሳዝነው ነገር ምን ተፈጠረ? ለእርግብ ደውሎ አንቺ ገንዘቡን ማግኘት ስላልቻልሽ እኔ ከሀገር ወደ የምወጣበትን መንገድ ስላገኘሁኝ ከሀገር መውጣቴ ነው። እንግዲህ አንቺ ከሰዎቹ ጋር ነይ እንደምንገናኛለን ብዬ አስባለሁ በማለት ይመልስላታል። ዘሊ ዘላለም በማለት ትደነገጣለች። ወይኔ እርግብ የማንም መጫወቻ ሆነች ተካሪ በማለትም እርግብ ትናደዳለች ማለት ነው። ከዛም በኋላ እንግዲህ ኖላዊም በጣም በሚገርም ሁኔታ ይህንን ልጅ አሽተውታል ማለት ነው። ውድና የተከበራችሁ ቤተሰቦቼ በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ሰላማችሁ ያላችሁበት ይብዛልኝ። ደህና ቆዩ።